ላጤዎቹ ዘውትር ሰኞ በ ethioscience.com። ተራኪ ሀና የአባቷ ልጅና አስረስ አየለ አሽሩካ። ድርሰት ሀኒ የአባቷ ልጅና አስረስ አየለ አሽሩካ። ክፍል 4። ባለፈው ሳምንት ሀና በዮናስ ፍቅር ሰመመን መሰቃየቷንና ከጓደኛዋ በቀረበላት ወደ ዱባይ የመሄድ ጥያቄ ጉዞ ስትብሰለሰል መቆየቷን አሰምተናቸዋል። በሚያስገርም ፍጥነትም ከዮናስ ጋር መቀራረቧንና ስደት ልትወጣ እንደምትችል ገልጸንላችሁ ነበር። የእናቷ ሕመም ያሳሰባት ሀና ወደ ሐዋሳ ጉዞ ለማድረግ መወሰኗን ነግረናችሁ ነበር ያበቃ ነው። እውን ሀና የላጤነት ፈተናዋን ታሸንፍ ይሆን? ከዮናስ ጋርስ ጉዟቸው ወዴት ይሆናል? እውን ሀና ከሀገር ትወጣለች? ክፍል 4 ይቀጥላል።
ሀና በስራዋ ታታሪና ቁም ነገረኛ ነች። ከአቅሟ በላይ ካልሆነ የስራ ፍቃድ እንደማትጠይቅ አለቋ ጥንቅቅ አድርጋ ታውቃለች። ሀና ላለቋ ሁሉን ነገር በዝርዝር አስረድታ ለ3 ቀናት ስራ መግባት ስለማትችል ፍቃድ ጠይቃ ስልኩን ዘጋችው። አመሻሹ ላይ ከምህረትና ከምህረት ፍቅረኛ ሚኪያስ ጋር ፊልም ለመመልከት ከግቢው ለመውጣት እየተራመደች ግቢው በር ጋር ስትደርስ ዞር ስትል ከዮናስ ጋር አይን ላይን ተገጣጠሙ። ዮናስ ድንግጥ ብሎ እየሳለ ወደ ነበረው ስዕል ተመለሰ። የሀና እርምጃ ድምጽ ነበር ከሚስለው ስዕል ቀልቡን የሰረቀው። እርምጃዋን ሰምቶ ቀና እንዳለ አይኑን መንቀል ተሳነው። ሀና የሚያምር ቀይ ጉርድ በጥቁር body ለብሳለች። ያደረገችው heel ጫማ ከግቢያቸው ድንጋያማ መሬት ጋር ተደምሮ የሚሰማውን ዜማ ተመስጦ ማዳመጥ ጀመረ። ሀና ቀጭ ቋ ቀጭ ቋ እያለች እየተራመደች ነው። አረማመዷ በዓለም አቀፍ የፋሽን ትርኢት ላይ የምትሳተፍ እንጂ ከአንድ የአዲስ አበባ ጉራንጉር ውስጥ የምትወጣ አይመስልም። በግራ አንገቷ ላይ ያንጠለጠለችው ወርቃማ ቦርሳ ዳሌዋ ላይ ዥዋዥዌ እየተጫወተ ነው። ዮናስ ብሩሽ የያዙ እጆቹ ፈዘዙ። አይኖቹን መንቀል አልቻለም። የባቶቿ ማማር፣ የወገቧ ቁጥነት፣ ቁመናዋ፣ የዳሌዋ አቀማመጥ፣ የአለባበሷን፣ የአረማመዷ ፍጹምነት አደነቀ። ወንድነት ሲሰማው ደሙ ሲግል ታወቀው። አይኖቹን ከድኖ ተመሰጠባት። ፊቱን ግድግዳ ላይ እየሳለ ወደ ነበረው ስዕል መለስ አደረገ። ደግሞ ሊያያት ፈለገ። አለማየት አልቻለም። ደግመ እያት፣ ድገማት የሚል የውስጥ ጩኸት በኃይል ገፍቶት ፊቱን መለስ አድርጎ አይኑን ሲገልጥ ከሀና ጋር አይን ላይን ተገጣጠመ። ዮናስ ከው ብሎ ብሩሽን አስቀመጠ። መደባለቅ የሌለበትን ቀለም ላይ ሊጨምር ሲል ዮኒ ዮኒ አለች ሀና ገርበብ ተደርጎ ተከፍቶ ከነበረው በር ላይ ቆማ። ሀና አይን ላይን እንደተገጣጠሙ እጇን ብድግ አድርጋ ልታውለበለበ ስትል ዮናስ ዞር ብሎ መንቀሳቀስ እንደጀመረ ዮናስ ብልጭ ሲል ቀጥ ብላ ወደ ቤቷ አመራች።
አቤት። Hi
አለ ዮናስ እያያት ያሰበውን ያወቀችበት ይመስል ፈራ ተባ እያለ። መግባት ይቻላል አለች ሀና ፍጥጥ ማለት እንዳለባት ወስናለች። ስለ ዮናስ እየተሰማት ያለውን ነገር በማፈርና በመግደርደር ምክንያት ማጣት አልፈለገችም። እናቷ ዘወትር የምታፈቅሪ ሰው እንዳያመልጥሽ ትላት ነበር። የመውደድና የማፍቀር ስሜት ከራቃት ቆየ። አሁን ግን ወደ ኋላ ማለት አልፈለገችም።
እንዴ? አዎ ይቻላል፣ ግቢ ግቢ
አላት ዮናስ በሩን ሊከፍትላት እየተጠጋ። Hey፣ ምን እየሰራክ ነው? ትስለዋለህ አይደል? ይህን ስዕል ለመሆኑ ምንድን ነው የምትስለው? አለችው ወደ ቤቱ ግብት ብላ ለሰላምታ እየተዘጋጀች።
ሰላም ሀና፣ እጄ ቀለም በቀለም ነው። ይቅርታ ልብስሽ እንዳላቆሽሽው፣ ግቢ
አላት። ኧረ እባክህ ታጥባታለህ አለችው ትዕዛዙን ተቀብላ እጆቹን ሳትጨብጥ ጉንጩን እየሳመች። እኔ ምልክ መቼ ነው ርፍ የምትለው ግን? እስቲ ፊልም አብረን እንይ፣ ከጓደኞቼ ጋር ፊልም ለማየት እየሄድኩኝ ነው። እንዲያውም አስታወስካት ባለፈው ያየካት አለች ሀና የሳሎን ስዕል ጓጉታ ወደ ስዕሉ እየተራመደች።
ምን ፊልም ብለሽ ነው? ኦ ያቺ ቆንጆ ጓደኛሽ ቀበጥ መሳይዋ
አለ ዮናስ ሳቅ ለማለት እየሞከረ።
ሀኒ አመሰግናለሁ ስለጋበዝሽኝ። ይህን ስዕል መጨረስ አለብኝ
አላት። ሀና ከስዕሉ ፊት ለፊት ቆማ የዋና ልብስ የለበሰች ከ beach ዳር ሆና የማረፊያ አልጋ ላይ እግሯን ሰቅላ ወይን የምትጠጣ ቆንጆ ሴት እየተመለከተች ምን እንዳወራ በደንብ አልሰማችውም። Oh my God፣ በጣም ጎበዝ ነህ፣ ስዕል ያምራል አለችው።
Thank you ሀና
አለ የጠየቀችውን ግብዣ እያሰበ።
ምን አይነት ፊልም ነው?
አለ ዮናስ እንደማቅማማት እያለ። አመሰግናለሁ ግብዣዬን ስለተቀበልከኝ። ሀና ካፉ ሳይጨርስ ተቀበለችው።
እንዴ መቼ ሄዳለሁ አልኩ። ፊልሙ ምን አይነት ነው ነው ያልኩት
አለ ዮናስ በረጅሙ እየሳቀ። ይህ ሳቅ ሳይቋረጥ በልበል አልሰማም። እሺ ደግሞ romantic comedy ነው። ከዚህ ያለፈ እዚህ ሀገር ምን አይነት ፊልም ይኖራል ብለክ ነው? ሄደን እንሳቅ እንጂ አለችዋና በእጇ የያዘውን የቀለም መበጥበጫ እየተቀበለችው። ዮናስ በደመ ነፍስ መበጥበጫውን ሰጥቷት የለበሰውን በቀለም የታጠበ የሚመስል ጋውን ማውለቅ ጀመረ። ሀና ከኋላው አልፋ ቀለሙ እንዳይነካት እየተጠነቀቀች ጋውኑን በማውለቅ አገዘችው።
እሺ አመሰግናለሁ። ትንሽ እስክዘገጃጅ ጠብቂ
አላት። ኧረ እሺ ችግር የለውም ለበስ ለበስ አድርግና አውጣ አለች ሀና ወደ ምህረት ለመደወል ስልኳን እየጠቀጠቀች። የምህረት ስልክ እየጠራ ነው። ሀና በአይምሯ ብልጭ አለባት የሆነ ድምጽ።
ኦ ያቺ ቆንጆ ጓደኛሽ ቀበጥ መሳይዋ።
የዮናስ ድምጽ። ሀና ተናደደች። ይህ ልጅ የእውነትም ኩራታም ነገር ነው። ቤቱ ድረስ መጥቼ ስለለመንኩት አይደል እንዴ? ከፊቱ እንዴት ተውቤ ቆሜ እያለ እሷ ቆንጆ ትት ምናምን የሚለው ወሬኛ። እንዲያውም ይህ ፊልም ለምን ጥንቅር ብሎ አይቀርም ብላ ልትነሳ ስትል ሀኒ ሀኒዬ አለች ምህረት ስልኩን አንስታ። ሀና ራሷን አረጋግታ ፊቷን ታይባት ይመስል ጭንቅ ብሏት የውሸት ፈገግታ እያሳየች Hi ምሬ እንዴት ነሽልኝ ማውራት ጀመሩ። ሀና ተረጋጋች። ቀድመው ከደረሱ አንድ ተጨማሪ የመግቢያ ትኬት እንዲገዙ ነግራ ስልኳን ዘጋችው። ዮናስ ቢጫ ቲሸርት በጥቁር ሱሪ ለብሶ flat ጫማ አድርጎ ከፊቷ ቆሞ ነበር። እንዴ ከመቼው አለች ሀና ከተቀመጠችበት ተነስታ ኮሌታውን ለማስተካከል እጇን እየሰነዘረች።
እንዴ እናንተ ስታወሩና ስትለብሱ መች ቶሎ መጨረስ ታውቃላችሁ?
ወሬኛ ወሬኛ ነገር አልቀረብህም አለችው ሀና አብሯ እየሳቀች ኮሌታውን እያስተካከለች። አለባበስህን ወድጄዋለሁ፣ ሌላ ጊዜ ግን ጥቁር በነጭ ይበልጥ የሚያምርብህ ይመስለኛል አለችው ጸጉሩ ላይ ያየችው በቀለም የተነከረ ክር እያነሳችለት። የሆንክ ጨበሬ በልበል እንሂድ ይረፍድብናል፣ ታክሲ ደግሞ መከራ ነው አለች ከፊቱ ቀድማ እየተራመደች። ሀና ዮናስን በቁጥጥሯ ስር እንዳዋለች እየተሰማት ወደ ሲኒማ ቤት ከነፉ። ዮናስ ቁጥብ ነው። ነገሮችን ከመናገር ይልቅ በስዕል ማሳየት ይቀነዋል። በጣም የውበት አድናቂ ነው። ብዙ ስለማያወራም በቅርብ የሚያውቁት ካልሆኑ በቀር ይህንን ፍላጎቱን አያውቁለትም። አዲስ በተከራየበት ግቢ ውስጥ ያለው ሁኔታ እጅግ አስደስቶታል። የሀና ቀረቤታ ተመችቶታል። የምህረት ቅብጠት በጣም ስቦት ነበረ። ከፍቅረኛዋ ጋር ስላያት ተረጋጋ እንጂ ሀና ራሷ ባሳፈረችው መርከብ ትሰምጥ ነበር። ሀና ጎኑ ተቀምጣ በኤድና ሞል ሲኒማ ፊልም እየተመለከቱ ነው። ፊልሙ በሳቅ የታጀበ ስለነበረ ሁሉም ይስቃል። ሀና ወደ እሱ እያየች ፍርስ ብላ ትስቃለች፣ እሱም ይስቃል። እንዲሁ ሲስቁ ሲሳሳቁ ቆዩ። በመሀል የፊልሙ የፍቅር ባለታሪኮች በፍቅር ስሜት ውስጥ ሆነው ማውራት ሲጀምሩ ሀና ወደ ዮናስ ጠጋ ብላ ትከሻው ላይ ደገፍ አለች። እሱም ትከሻውን ጠጋ አድርጎ ተመቻቸላት። ሀና ይበልጥ ለጥ አለችበት። ሰው አየኝ አላየኝ ብላ ቀና ብላ ወደ ቀኝና ወደ ግራ ቀስ አድርጋ ዞራ ስትመለከት ምህረት የሚኪያስ አፍ ውስጥ ተሰክታ ሲሳሳሙ ተመለከተች። እነዚህ እብዶች አለች ሀና። እነሱ እንደዚያ ለሆኑት እሷ ተሸማቃለች። ዞር ብላ ሲኒማ ቤቱን እየቃኘች ሀና ሲኒማ ቤት ዛሬ የገባች ይመስል ተገርማለች። ኋላዋን ጎኗን በደንብ ተመለከተች። የሚላላሱ የሚሳሳሙ ሌሎች ተመለከተች። ተረጋጋች። ጭራሽ አንዱ እጁን ከአጠገቧ ወደ ተቀመጠችው ሲሰድ ተመልክታ እፍር ብላ አይኗን ነቅላ ሳታስበው ዮናስ ደረት ላይ አረፍ አለች። ዮናስ ልቡ መምታት ጀመረ። ያኔ ልብ ምቱን ታውቅበት ይመስል የባስ ጥግት ትላለች። ዮናስ ቅርብ ያለ ትንፋሽ እያቀለጠው ነው። ያቺ ቅድመ ቤቱ ሆና በርቀት ውበቷን ሲመለከት የነበረችው ያቺ ውብ ያቺ የውበት ንግስት ደረቱ ላይ ልጥፍ ብላለች። ምን ማድረግ እንዳለበት ማሰብ ጀመረ። መኩራት ፈለገ። አሁን ቆረቆረኝ እየቆረቆረኝ ነው ብሎ እንደ መስተካከል አለና ከደረቱ ላይ አስነሳት። ሀና እፍረት ቢጤ የተሰማት የተዋረደች መሰላት። ዮናስ ዞር ብሎ ትኩር ብሎ ተመለከታት። አይን ላይም በደንብ ተያዩ። ዮናስ በአይኖቹ ተናገረ።
እንዴት አባትሽ ነው የምታምሪው እባክሽ! በጣም ልዩ ሴት ነሽ። እፈልግሻለሁ
አላት። እሷም በአይኖቿ መለሰችለት። የኔው የኔ ውድ ከረጅም ጊዜ በኋላ ልቤን የሰረኩ አንተ ነህ፣ ተሸንፌ ልካለሁ አለችው። የፊልሙ screen ብልጭ በሚል ብርሃን ሲለቅ አይናቸው ወደ screen ኑ መለሱ። በዚህ ሁኔታ ፊልሙን ጨርሰው ሌላ ቀን በአንድነት ሌላ ፊልም ለመድገም ተስማምተው ተለያዩ።
ሀና ሰኞ ጠዋት በማለዳ ተነስታ የገዛችውን ስድስት አበቦች ከማን እንደሆነ ታውቃለህ የሚል ጽሑፍ ጋር ዮናስ በር ላይ አስቀምጣ ወደ ሐዋሳ ከነፈች። ሐዋሳ ሄዳ ለ3 ቀናት ቆየች። በጠና የታመሙ እናቷን ለሕክምና ብትወስዳቸውም የጠየቋትን ያህል መክፈል ስላልቻለች ከምህረት ተበድራ ከፈለች። በእርግጥ ሀና በድሪኝ ትበላት እንጂ ምህረት የጓደኛዋ እናት ለማሳከም የላከችላትን ገንዘብ የሰጠቻት እንጂ ያበደረቻት አድርጋ አትቆጥረውም። የሀና እናት ህመማቸው የጠና ስለሆነ ለጊዜው እንጂ አሁን ያደረጉት ሕክምና ፍጹም መፍትሄ እንደማይሰጣቸው ከዶክተሩ ተረድታለች። በመሆኑም ወደፊት ወደ አዲስ አበባ ወስዳ አጠቃላይ ምርመራ ልታደርግላቸው እንደሚያስፈልግ ወስናለች። ነገር ግን በድጋሚ የምህረትን እጅ ማየት አሳፍሯታል። ብዙ ጊዜ አስቸግሬያታለሁ፣ አሁንስ በዛ አለች ሀና ለራሷ ፓስፖርቷን ለመውሰድ ባጃጅ ለመሳፈር እየጠበቀች። ሀና ምህረት በነገረቻት መሰረት ስለተከተለች ሳትጉላላ ፓስፖርቷን ወሰደች። ብዙ እንዲህ መስሪያ ቤቶች፣ የቀበሌ ንክኪ ምናምን ያለባቸው ቦታዎች መሄድ አትፈልግም። በዚህ ቸልተኝነቷ ነው አዲስ አበባ በነዋሪነቷ ብትቆይ መታወቂያ ባለመውሰዷ የኮንዶሚኒየም ምዝገባ አመልጧታል። እስከ ዛሬ እንደ እግር እሳት የሚለበልባት የትዝ ያላትም አመሻሽ ላይ ከሐዋሳ እንደተመለሰች ቀጥታ ወደ ምህረት ኮንዶሚኒየም ቤት ስታመራ ነው። ምህረት በቀላል መንገድ ወደ ዱባይ የሚሄዱበት ሁኔታ እነግርሻለሁ ብላ ስለሱ ለማውራት ወደ እሷ ቤት እየሄደች ነው። አዎ ከዚህ ሀገር መውጣት አለብኝ። የተለያዩ ቦታ ተቀጥሬ ራሴን ብክንክን ማድረግ አልፈልግም። በአንድ ቦታ ተቀጥሬ እንዲያውም ከዚህ የተሻለ ገንዘብ ወደማገኝበት ሀገር መሄድ አለብኝ። እንዴ ግን ምህረት ምን ሆና ነው በህገ ወጥ መንገድ ታስወጣኝ ነው እንዴ? ከሰው ጋር አገናኝሻለሁ ስትለኝ የነበረው እንዴ ምን አይነት ጣጣ ነው? ሀና ምህረት ቤቱን ከፍታላት ስትገባ ሶስት ሰዎች ተመለከተች።